ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንደምንድን ናችሁ? ደህና ናችሁ ወይ? ሳምንቱ 2 ሳምንት፣ 3 ሳምንት፣ ወሩ እንዴት ነበረ? አውቄያለሁ በጣም ጠፍቼ ነበረ። በጣም በጣም ተጥፋፍተናል አውቃለሁኝ። እና ሁላችሁ ማን እየጠፍተሻል፣ የት ነው የጠፋሹ፣ ናፍቀሽናል ናፍቀሽናል ስትሉኝ ይኸው ዛሬ ከች ብዬላችኋለሁ። ይሄ የምታዩት ክፍሌ ነው እንግዲህ። ያው ስለጠፋሁኝ ዛሬ ዝም ብለን እንጨዋወት እስቲ። ያጋጠመኝን ነገር፣ እዚህ ከመጣሁ በኋላ የሚያስቀው አጋጣሚ የቱ ነው እና ትንሽ ያስከፋኝ ሰዓት የቱ ነበረ ሚለውን አብረን ምናይ ይሆናል ዛሬ። እና ዛሬ የምናወራው ወይም የምንጨዋወተው ውጭ ወተን አንድ በቅርቡ ያስተካከልነው ቦታ አለ፣ እንደ garden ነገር ወይም ደግሞ የህጻናት መጫወቻ ቦታ፣ ሻይ ቡና የምንጠጣበት ቦታ አለና እዛ ቁጭ ብለን ነው ዛሬ ቪዲዮችንን የምንሰራው። ዳይ እንግዲህ ይሄንን ይመስላል ቦታችን። ቁጭ እንላለን። እንግዲህ ለ record እንዲመች አድርገን እናስቀምጠዋለን። ይህን ይመስላል ቦታችን እንግዲህ በጣም ደስ ይላል። አሁን ደግሞ ጊዜው ክረምት ነው። አሁን ዱባይ ያላችሁ ሰዎች በአብዛኛው ታውቁታላችሁ። አሁን ላይ በጣም ቅዝቃዜ ሰሞን ነው። በጣም ይቀዘቅዛል። ንፋሱ በጣም አስቸጋሪ ሆኗል ከምታስቡት በላይ። እና እንዴት አያችሁት? ይህን ይመስላል ቦታችን፣ ይህን ይመስላል። ያው ብዙ የማይቻል ያው እንዳሳያችሁ ብዬ ነው። እና አካባቢያችን በነገራችን ላይ እንትን አለ፣ የወታደር ካምፕ ነገር አለ እና ካምፑ በጣም ሄሊኮፕተሮች ምናምን በጣም ያልፋሉ በዚህ መንገድ እና በየቀኑ ነው ሄሊኮፕተር ሳይሞላ። እና ዛሬ ምን ልናወራ ነው መሰላችሁ? ምን እንዳጋጠመኝ፣ የሚያስቅ አጋጣሚን፣ እንዴት ደግሞ የሚደብር የከፋኝን ቀን ዛሬ እናወራለን እንግዲህ ማለት ነው። እሺ፣ ዛሬ እናወራለን። ቅድሚያ የምጀምረው ከሚያስቀው ገጠመኝ ይሆናል ማለት ነው። ቅድሚያ ፈታ ብለን እንጀምር ማለት ነው። እና የሚያስቅ ገጠመኝ ምን መሰላችሁ? ገና የመጣው ሰዓት ማስታወሳለኝ እና ቁርስ ስሪ ተብዬ ማለት ነው ገብቼ ክፍሌ ቁጭ ቁጭ ብዬ ከዛ ቢጠብቁ ቢጠብቁ ቁርስ የሚባል ነገር የለም ማለት ነው። ጠበቁኝ ጠበቁኝ፣ ቁርስ የሚባል ነገር የለም። ጠበቁኝ ጠበቁኝ፣ ቁርስ። ከዛ ሴትዮዋ መጣችና "ሀናን፣ وين ريوق?" አለችኝ። ቁርስ የት አለ ስትለኝ አልኳትኝ። ከዛ "ቁርስ ስሪ ብዬሽ ነበርኩ፣ ቁርሱ የለም" አለችኝ። ዛሬ ቁርስ የለም ነው ላስት ላይ። እኔ ደግሞ ቁርስ መሆኑ ስላልገባኝ ነው ብዬ ግራ ገባኝ። ነገሩ እሷም የነገረችኝ በአረብኛ ስለነበረ፣ በእንግሊዝኛ ብትነግረኝ እኮ ይገባኝ ነበር፣ ግን በአረብኛ ነግራኝ ስለነበረ አልገባኝም ነበረ። ከዛ በቃ እሺ ሪዮ ማለት ቁርስ ማለት ነው ብላ አስረድታኝ ምናምን ነገር ቁርሱን ሰራውላችኋለሁ። ከዛ የሆነ ቀን ደግሞ ሰውየው ስራ ይሄዳልና ጃማ አለኝ። ስራ ልሄድ ነው በቃ ምናምን ብሎኝ ሄደ። ጃማ ሲለኝ ቢጃማ አምጪልኝ ያለኝ እኔ መሰለኝ። እና የዛ ቀን መቼም እሱ ቀን ደግሞ መቼም የምረሳው ቀን አይደለም። ከዛ እኔ ሄድኩኝና ክፍሏ ባባ ቢጃማ ብለዋል አልኳትኝ። ከዛ የምን ቢጃማ ናት አለችኝ። ከዛ ቢጃማ ብሎኛል አልኳትኝ። ከዛ እነሱ ታውቃላችሁ አየር ላይ ደወለችለት እና ቢጃማ ብላታል እንዴ ስለ አረ ጃማ ልሄድ ነው ነው ያልኳትኝ፣ ስራ ልሄድ ነው ነው ያልኳትኝ አላት። እንደዚህ መዋረድ አለ፣ እንደዚህ አይነት መዋረድ አለ ብዬ አላስብም። ቤተሰቦች፣ ለማንኛውም ሁላችሁም ለቤቱ አዲስ የሆናችሁ ሰዎች ቤቱን subscribe በማድረግ ሀኒን ደግፏት፣ support አድርጓት፣ ታግዟት። በቆንጆ በቆንጆ ቪዲዮ እንድንመጣ የእናንተ support ማድረግ፣ የእናንተ subscribe ማድረግ፣ ቪዲዮን ጨርሳችሁ ማየቱ ትልቅ value እንዳለው ታውቃላችሁ ና ሁላችሁም ቪዲዮን ጨርሳችሁ እዩ። እና ሌላ ደግሞ ያው በብዛት የሚያስቀኝ ነገር ምግብ ስሰራ ምናምን፣ ምግብ ሰራለሁ በነገራችን ላይ፣ እንደውም እኔ አዲስ አልመስልም ሁላ ምግብ ስሰራ። እና ምግብ ስሰራ ምናምን በብዛት ምን ይሆንብኛል መሰላችሁ? የምር ነው። ቲክቶክ ላይ አብዛኞቹ እንዳውም ቪዲዮ አይታችሁት ብዙ ሰው እንዳውም comment ጽፎ ነበር። እንዳውም comment ኡ ከ3000 ነው ከ2000 የበለጠ comment ነበረው። በጣም ብዙ comment ነበረው። ካያችሁት ቪዲዮውን አብዛኞቹ እኔ ምግብ ስሰራ በጣም ጨው ይበዛብኛል፣ ዘይት በጣም ይበዛብኛል። የሚገርማችሁ ግን እኮ ጨው መጨምረው የግማሽ ማንኪያ ምናምን ነው፣ ግን ይበዛል። ለምን እንደሆነ አላውቅም። እዚህ ሀገር ስኳር ይበዛል። የምር ነው ምላችሁ፣ ወላሂ የምር ነው ምላችሁ።
ዘይቱ መጀመሪያ ስጨምር ትንሽ ነው ሳቁላላው ማለት ነው። ከዛ ይሄማ ያንሰዋል እያልኩ ስጨምር፣ ከዛ መጨረሻ ላይ ልክ እኮ ነው ላቀርብ ስል፣ ምን ብዬ ጨርሼ ሁሉ ነገር አጠናቅቄ ልክ ላቀርብ ስል እኔ ወላሂ ሳህኑ ላይ ስፍፍ ነው የሚለው፣ ስፍፍ። አረብ ደግሞ ታውቃላችሁ፣ ጤነኛ አረብ የለም፣ ሁሉም ታማሚ ነው በብዛት ማለት ነው። አናን ይሄ እኮ ያመናል፣ ይሄ እኮ አንበላም እኛ፣ ይሄ እኮ እንታመማለን እኛ ነው የሚሉ። እኔ ምን ላድርግ? ዘይቱ ነው እያቃጠረብኝ ያለው እንጂ እኔ እኮ ወድጄ አይደለም። ከዛ እሺ ለሌላ ጊዜ አስተካክላለሁ እላለሁ። አሁንም እንደዛ ይሆናል። የሚገርማችሁ ወላሂ ነው የምላችሁ። ግን ምግቤ ይጣፍጣል። በነገራችን ላይ ምግቤ ይጣፍጣል። የሆነ ቀን የሆነ ምግብ comment ላይ ጻፉኝ፣ ይሄ ምግብ ስሪና ቪዲዮ ስሪልን በሉኝ። እኔ የሆነ ምግብ ሰርቼ ቪዲዮን አሳያችሁ። በብዛት ምግብ ሰራለሁ። ምግብ የማልችለው ምግብ የለም። አልሐምዱሊላህ በጣም ለምጃለሁ ምግብ። ሴትዮቷን በነገራችን ላይ በጣም ምርጥ ሴትዮ ናት። ምግብ እንደዚህ ታሳየናለች፣ ታስተምረናለች፣ መልመድ ያለብንን ታስለምደናለች። ቁጭ ብላ እያየች። ችግሩ እሷ አብራችሁ ምግብ እየሰራች ከሆነ ጆሮአችሁን ዝግጁ ማድረግ አለባችሁ። በቃ ድፍን ማድረግ አለባችሁ ጆሮ፣ ምክንያቱም ትጮኻለች። ሬ ነው የምትለው፣ በቃ ሬ ብስሚላ። የእነሱ ግን ጎሮሮ ግን ከኛ ይለያል ብዬ አስባለሁ እኔ ሳስበው። ለእነሱ እኮ የጮሁ እኮ አይመስላቸውም፣ ለእኛ ነው እንጂ በጣም ነው የሚጮሁት። የሆነ ነገር አድርጊ ተብለሽ ሌላ ነገር ካደረግሽበት ጩኸቱን መቻል አለብሽ። ጩኸቱን መቻል አለባችሁ። ወላሂ ነው የምላችሁ። ግን የሆነ ሰዓት ላይ አስታውሳለሁ፣ ገና የመጣው ሰዓት ነው እና የሆነ ቀን ሰውየው ጋዝ ሲቀይር አየሁት። ጋዝ አልቆብን ጋዙን ቀየረልን። ከዛ በ next time ካለቀብን በኋላ እኔ ጋዙን ቀየርኩኝ ማለት ነው። ከዛ ሴትዮ የመጣች፣ የሰውዬ እናት ማለት ነው፣ መጣችና አንቺ ልጅ ግን አትዋሺ አለችኝ። ምን አረኩኝ ማማ አልኳትኝ። ከዛ አትዋሺ ሀናን፣ ችግር የለውም እኮ ሌላ ሀገርም እኮ ከሰራሽ ሌላ ቤትም ከሰራሽ እኮ ችግር የለውም አለችኝ። እንዴት ምን አደረግኩ ማማ እላታለሁ። ሌላ ቤት ሰርተሻል አለችኝ። ኧረ እኔ አልሰራሁም ወላሂ ላዚም የመጀመሪያ ጊዜ ነው አልሰራም። እንዴት ታዲያ ጋዝ መቀየር አወቅሽ አለችኝ። እንዴ ባለፈው እኮ ባባ ሲያደርግ አይቼ ነው። እንዴ አንድ ቀን አይተሽ ብቻ እንዴ ጋዝ ቀየርሽ አለችኝ። አሁን ይሄ ምንድን ነው እንደዚህ ነቅላችሁ ከዛ መተካቱ ምንድን ነው ከባድ ነገር? አሁን እኔ ከባድ ነገር ብዬ አላስብም። እንግዲህ እኔ በእርግጥ የከበደኝ ነገር ቢኖር እዚህ ከመጣሁ በኋላ የከበደኝ ነገር እንቅልፍ ነው። እውነት ለመናገር እንቅልፍ ነው የከበደኝ። ምክንያቱም የምተኙበትን ሰዓት ታውቃላችሁ። ቢያንስ እኛ 10 ሰዓት እንተኛለን። 10 ሰዓት ማለት 4 ሰዓት ማለት ነው። 10 ሰዓት እንግዲህ እየተጠራው ነው። ምንም ማድረግ አይቻልም። የስራ ነገር ሲሆን አሁን ራሱ ቶሎ ቶሎ ብዬ ለመሄድ ነው የመጣሁትኝ እና ያው 10 ሰዓት 11 ሰዓት እንተኛለን። አንዳንዴ ያው 4 ሰዓት 15 ሰዓት፣ 10 ሰዓት ማለት 4 ሰዓት ነው። 11 ሰዓት ደግሞ ማለት 5 ሰዓት ነው። ለመደብኝ እኔም እና እንተኛለን። ጠዋት ደግሞ ያው የምንነሳው 5:30 ነው። 5:30 ማለት ደግሞ 11 ሰዓት ተኩል ነው። ግዴታ ነው የምንነሳው እና የዛን ሰዓት በጣም ይከብደኛል። ምክንያቱም ኢትዮጵያ በደንብ መተኛ ስለለመድኩ ይሁን በጣም እንቅልፋም ነኝ በነገራችን ላይ፣ እና እዛ በጣም መተኛ ስለለመድኩ ነው መሰለኝ እዚህ በጠዋት መነሳቱ የከበደኝ ብዬ አስባለሁ። እንደኔ አንድ የከበደኝ ነገር ይሄ ነው። ሁለተኛው ደግሞ የከበደኝ ነገር ቢሆን ጩኸታቸውና አንዳንዴ ደግሞ ግልምጫቸው፣ ወይ በባላቸው ወይ በቤተሰብ ይናደዱና እልሃቸውን እናንተ ላይ የሚወጡት ባህሪ አለባቸው በተፈጥሯቸው። ያ ነገር አንዳንዴ ይከብደኛል። ማለት አንዳንዴ ብዙ ነገር እንዳስብ ያደርገኛል። ለምን መጣው እስከምል ድረስ የሚያደርስ ሁኔታ ላይ ትደርሳላችሁ። ንግግራቸው ሲያመናጭቃችሁ፣ ውጪ ሲሉ፣ የሆነ ነገር ስሪ ብለው ምናምን ነገር አይታዩ በቃ ምናምን ሲሉ የሆነ ክፍት ይላችኋል። ሁላችሁ የምታውቁት ነገር ነው ያን ያን ማለት ነው። ሁለተኛ የከበደኝ እሱ ነው፣ ጩኸታቸውንና አንዳንድ የሚገላመጡት ነገር። ሶስተኛው ደግሞ አምሮባችሁ ካዩ፣ ወይ ብስሚላ፣ እኔ ለምንድነው አላውቅም። ማለት የተለየ ነገር ለብሳችሁ እኮ አይደለም፣ ያው የሚገዙላችሁ ልብስ ታውቃላችሁ፣ የሚረባ ልብስ አይገዙላችሁም። ለእናንተ ዝንጥ የሚያደርጋችሁ ነገር አይገዙላችሁም። ግን ባላችሁ ነገር በተገዛላችሁ ነገርም ዘንጣችሁ ፏ ብላችሁ ስትገኙ አይናቸው ማለት ነው ይደፋል። እንዲህ ድፍት ነው የሚያደርገው፣ ድፍት ነው የሚያደርጋችሁ። ወላሂ ነው የምላችሁ። አንድ የሚያናድደኝ ነገር መቻል ማለት መልመድ ያቃተኝ ነገር ይሄ ነው። ሌላ ደግሞ መልመድ ያቃተኝ ነገር ህጻናቶቹ፣ ዋናው ነገር ወይ ህጻናቶቹ፣ ወይ ህጻናቶቹ። እኔ እንዳውም ልጅ ስለምወድ ነው እንጂ ወላሂ ላዚም ነው የምላችሁ። እንደው እኔ ልጅ እናትም ስለሆንኩ ነው እንጂ ልጆቹም ይቻሉ አይደሉም። አንዳንዴ ልጆቹም ያውቃሉ፣ የሆነ ውስጣችሁ ንጹህ ከሆነ ያውቃሉ። እንደውም ልጆቹ ይወዱኛል እኔ አልሐምዱሊላህ እንጂ ያቃጥላሉ፣ ያናድዳሉ።
መስበር ነው፣ መድፋት ነው። ይሄ ሶፋው ምናምኑን በቃ ይሄ ሶፋው ትራስ ጨርቅ ምናምን መሬት ላይ ታገኙታላችሁ። በየሰዓቱ ታስተካክሉታላችሁ፣ በየሰዓቱ ይወረውሩታል። ብርጭቆ ካገኙ የኔዎቹማ እንደዚህ አንጥረው ነው የሚመልሱት። በቃ ውሃ ካገኙ ግልብጥ ነው፣ እያጸዳችሁ ግልብጥ ሀናን ከዛ ደፋሁት ይሉኛል። ከዛ ነይ ፎጣ ይዘሽ፣ እነሱም ወላሂ ላዚም ስራችሁ መጽዳት እንደሆነ ያውቃሉ። ሀናን ነድፊ ነድፊ يلا أنا ሰቦማ ይሉኛል። ወላሂ ላዚም ነው ምላችሁ። እንግዲህ ትችሉታላችሁ፣ ወዳችሁም ለግዳችሁም ቢሆን ማለት ነው። ሌላ የከበደኝ ነገር መንገድ በጣም ማለት የሚያናድደኝም ነገር መንገድ በጣም እናበዛለን። እኛ ቤት ሁለት ቤት ነው ያላቸውና የሚስትየው ቤት ሌላ ቦታ ነው፣ ባልየው ወደሚኖረው የስራ ቦታው እዚህ ነው እና በየሳምንቱ አርብ ሄደን እሁድ እንመለሳለን። መንገዱ የ4 ሰዓት መንገድ ነው የምንሄደው እና መመላለሱ ድካሙ ብስሚላህ። እዛ ስትሄዱ ሌላ ስራ ነው የሚጠብቃችሁ፣ እዚህ ስትመጡ ሌላ ስራ ነው። እዚህ ትታችሁ ትሄዳችሁ ስራ ተመልሳችሁ ስትመጡም ይጠብቃችኋል። እዛም ስትሄዱ እዛም ትታችሁት የነበረው ስራ እዛው ይጠብቃችኋል። እና ያ ነገር መልመድ ለኔ በጣም ከብዶኛል። አንድ ቦታ ላይ አይቀመጡም፣ እዚህም እዛም እዚህም እዛም ስለሚሉ ያ ነገር በጣም ነው የሚከብደው። ዛሬ በነገራችን ላይ 53ኛው የዚህ ሀገር ኢታሂድ ወይም ኢድ የሚሉት traditional ቀናቸው ነው ዛሬ እና decor ምናምን ነገር እንሰራለን። በነገራችን decor ምናምን ልንሰራ ነው። ቤቱን ፏፏ እናደርገው ነው። ፓርቲ ነገር ሊያዘጋጁ ነው። ውጭ አንወጣም፣ ለምን ቤት ውስጥ አናዘጋጅም ብለዋል። እኔ decor ትሰሪያለሽ ተብያለሁ። ይሄንን ቦታ decor እሰራለሁ፣ ፏፈሽ አደርገዋለሁ። እንግዲህ decor ስሰራ ምናምን ቪዲዮ ቀርጽላችኋለሁ። ባንዲራው ምናምን ስሰቃቅለው ምናምን ፏፏ እናደርጋለን። ቡናዬም ቀዘቀዘ ወሬን ስለፈልፍ። ከዛ ደግሞ ብዙ ነገር ነው የምናወራው ዛሬ፣ ብዙ ነገር እንጫወታለን። ቪዲዮን እስከ መጨረሻው ተመልከቱት። ቪዲዮን እስከ መጨረሻው እዩት አደራችሁን። ይህን ቪዲዮ የም post ተው እዚህኛው ቤት በነገራችን ላይ እስከ ዛሬ ቪዲዮ እየ post ኩ ያለው ነው። ዩቲዩብ ላይ ቪዲዮ እየለቀቅን ነው። እዚህ ቤት ዩቲዩብ አይሰራም፣ ቪዲዮ ለመጫን አይሆንም። በጣም ደካማ ሆኗል ዋይፋው። ሴትዮዋ አበላሽተዋለች ና ማለት እኛ እንዳንጠቀም ከ4 ሰዓት በኋላ አይሰራም። በቀን ውስጥ መጠቀም የምችሉ 6 ሰዓት ብቻ ነው ዋይፋው ና ምንም ማድረግ አይቻልም። እዛኛው ቤት ሲሄድ ግን በደንብ ቪዲዮ በየጊዜው post አለኝ። አሪፍ አሪፍ ነገር post አለው። ቲክቶክም እየሰራልኝ አይደለም። የሚሰራልኝ ኢሞ፣ ቦቲም እና ቴሌግራም ብቻ ነው ስልኬ ላይ የሚሰራው እና በዛ በዛ ነው የጠፋሁባችሁ። ቲክቶክ ላይም ዩቲዩብ ላይም በጣም የጠፋሁባችሁ ለዛ ነው። ኢንሻላ ዋይፋይ ከተስተካከለ እንደ ልብ እንገናኛለን። ካልተስተካከለም እዛኛው ቤት ሄጄ አንድ ወር እንቆያለን። አሁን እዛኛው ቤት ሄደን እስከ አዲስ አመት ድረስ እዛ ስለምንቆይ በደንብ ቪዲዮ አሪፍ አሪፍ ቪዲዮ እንፖስታለን። አሁን የሚሰቃቀለውን decor ላመጣ ነውና decor ኡን አብረን ፏ እናደርገዋለን። እንግዲህ እስከዛ ድረስ አብራችሁን ቆዩ እና ሁላችሁም እንግዲህ በጣም ነው የምወዳችሁ። Subscribe ማድረግ ግን እንዳይረሳ አደራችሁ። 10,000 ቢያንስ እንግባ። በጣም ቆየ እኮ፣ ከአንድ ወር በላይ የሆነው አካውንቴ ግን 10,000 አልገባም እና 10,000 እናስገባ። ቪዲዮዬን ደግሞ በደንብ አድርጋችሁ እዩት፣ share አድርጉትኝ። ሁላችሁም በዚህ አጋጣሚ ሁላችሁም ዩቲዩበሮች አግዙኝ፣ ደገፍ አድርጉኝ። እኔ እህታችሁ ነኝ። በቃ አሪፍ ነገር መስራት እፈልጋለሁ። Share እያደረጋችሁ support አድርጋችሁ repost በማድረግ ተባበሩኝ። ሁላችሁም ወዳችኋለሁ። እንመለሳለን፣ ወደ decor እንሄዳለን።
ቶሎ በይ ኧረ ፀሐይ። ላ እግርሽ።
ባንዲራችንን እየሰቀልን ነው እንግዲህ እንደምታዩት decor ኣችንን እየሰራን ነው። እንግዲህ ሀናን ዲኮር በየትኛውም ለሰርግ፣ ለልደት፣ ለምርቃት፣ ለ baby bride ነው የሚሉት፣ baby shower ምናምን decor ለምትፈልጉ ሰዎች decor እንሰራለን። አድራሻችን ነው ሀኒ ዲኮር ነው። ቀናሽ እንዴ? ዲኮር ሀናን ይላል።
ሰላም፣ ዲኮር ሀናን እባላለሁ። ዲኮር ማሰራት የምትፈልጉ 09 ትላላችሁ። ያምራላ በጣም፣ ፏ አረኩላቸው፣ ደስ ይበላቸው። አሁን እዚህ ጋር ሻይ ጋህዋ ምናምናቸውን ፏ ያረጉታል ማለት ነው። ችንን ሰርተን ጨርሰናል። በጣም ደክሞኛል። ቪዲዮን ሳልጨርሰው ወደ ስራ ገብቼ በጣም ደከመኝና አሁን ያው እርቦኝ ምሳ እየበላው ነው። ያው ምሳችንን እምሽክ አድርገን ጨርሰናል። አልሐምዱሊላህ። አሁን እንግዲህ ልሰናበታችሁ ነው። በቀጣይ በቆንጆ ቪዲዮ እመጣለሁ። ያው ዛሬ ስለጠፋባችሁ እንዳለውኝ ናፍቆታችሁን ለማስታገስ ያህል ነው። ለዚህ ቤት አዲስ የሆናችሁ ሁላችሁም የደውል ምልክቷን በመንካት subscribe ያርጉ፣ ቤታችንን ያሳድጉ። Like እንዳይረሳ፣ ገንቢ ገንቢ የሆኑ አስተያየቶችን እንዳይረሳ። ቤተሰቦች በጣም ነው የምወዳችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ይህ የሀናን ዩቲዩብ ነው። መልካም ጊዜ፣ እስክንገናኝ bye።